በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። ከተጠፋፋን ብዙ ጊዜ ሆኖናል። እንግዲህ በምስክርነት ብቻ ነው እየተገናኘን ያለ ነው። በእርግጥ ብዙዎቻችሁ በ comment ም በስልክም እየደወላችሁ በተለይ ስለ በርሜል ቅዱስ ጊዮርጊስ በጣም በርካታ መረጃ እየጠየቃችሁ ነው የምትገኙት። ይህንን ቪዲዮ ልሰራ የቻልኩበት ምክንያት በቲክቶክም ሆነ በተለያዩ የሚዲያ platform ኦች ላይ አንዳንድ ሰዎች እየወጡ በርሜል ቅዱስ ጊዮርጊስ ጉዞ ጀምሯል፣ መመዝገብ ትችላላችሁ የሚሉ ፍጹም ስህተት የሆነ መረጃ እያደረሷችሁ እንደሆነ ስለተመለከትን ነው። እኔ እንግዲህ እነዚህ መረጃዎች ካየን በኋላ፣ ምክንያቱም ጉዞ ሲቆም ያኔ ሚያዝያ ላይ ከሀገረ ስብከቱ መመሪያ ተላልፎ ጤና ጥበቃ ጽሕፈት ቤት ከባህር ዳርም ከአዲስ አበባም መመሪያ ሰጥተው በወቅቱ የነበረው የበሽታ ሁኔታ እጅግ በጣም በከፍተኛ ሁኔታ እየተሰራጨ ስለነበረ ጉዞ ጋብ ይበል፣ የሰው ብዛት እየመጣ ስለሆነ ጉዞውን አቁሙ ለጊዜው በሚል ጸበሉም ላልተወሰነ ጊዜ ተዘግቶ ነበረ። Already ከአጭር ጊዜ በኋላ የጸበል አገልግሎቱ ጀምሮ ጉዞ ግን ቆሟል። በግል የሚሄዱ ሰዎች በግል እየሄዱ ሲጠመቁ ነበረ። ብዙ ጊዜ በጉዞ የሚመከርበት ምክንያት ምንድን ነው? ያው የግል ትራንስፖርት ላይ በጣም አስቸጋሪ ነው መንገዱ። እንደምታውቁት በግል የሄዳችሁ ሰዎች ለእኛም ደውላችሁ እንደነገራችሁ comment ላይ እኔም አነባለሁ እና በግል መሄድ ጭራሽ የማይታሰብ እና ከባድ ነገር ነው። ሆኖም አሁን ላይ በተለይ አሁን ያለንበት ጥቅምት፣ የዛሬ ዓመት ከኛ ጋር ጥቅምት 8 አካባቢ ላይ ጉዞ አድርገን ጥቅምት 15 የተመለስንበት፣ ጥቅምት 18 የተመለስንበት የጉዞ መርሃ ግብር ተዘጋጅቶ ነበረ እና ስንሄድ በጎንደር በኩል ነበር የሄድነው። በጣም ከባድ ነበረ። መንገድ ላይ የነበሩ ፈተናዎች እጅግ በጣም ከባድ ከባድ ነበር። አብራችሁን የነበራችሁ ሰዎች ታስታውሱታላችሁ ማለት ነው። ከ almost ወደ 200 ሰው ነበር ይዘን ሄድን የነበረው ለመጀመሪያ ጉዟችንን ማለት ነው። ስንመለስ የተመለስነው በባህር ዳሩ በኩል ነው። በባህር ዳር ደለጎ በኩል አድርገን፣ በሻውራ በኩል አድርገን፣ ቁንዝላ ከተሞችን አልፈን ነው ባህር ዳር የምንገባው እና ሻውራ ከመግባታችን በፊት የነበረውን ፈተና ሁላችሁም ታውቁታላችሁ። ከደለጎ የተነሳ ነው። መጀመሪያ ከበርሜል ተነስተን ደለጎ 8 ሰዓት፣ ደለጎ አድረን 8 ሰዓት ነው ከደለጎ የተነሳ ነው። ከሌሊቱ 8 ሰዓት ባህር ዳር የገባ ነው እንግዲህ ከምሽቱ 3 ሰዓት 4 ሰዓት አካባቢ ላይ ነው። ይሄም በየመንገዱ ተጓዦቻችንን እያስወረድን ጭቃ በጣም እያስቸገረ፣ ይሄ በጣም ቀላሉ የሚባለው ፈተና ነው እና በጣም አሳሳቢ መንገድ ነበረ በወቅቱ የነበረው። ግን የእግዚአብሔር ፍቃድ ሆኖ የቅዱስ ጊዮርጊስ ተራዳይነት ኑሮበት ያንን ፈተና አልፈን በሰላም ደርሰናል ማለት ነው። ብዙዎች መኪኖች ፓራውልት ፈተው ነበረ ሲመጡ የነበሩ ሁሉ ማለት ይቻላል። እና አሁን ላይ ዘንድሮ እንግዲህ እኛ በየቀኑ day to day መረጃ አለን። ምክንያቱም እናንተ ስትጠይቁን እኛም ለእናንተ ትክክለኛውን መረጃ ማድረስ ስላለብን በየጊዜው እንከታተላለን። ጉዞ መቼ ነው የሚጀምረው? በርሜል ላይ ያለው ሁኔታ ምንድን ነው? በሽታው ጠፍቷል ወይ? ተጓዦች ይዘን ብንመጣ እንዴት ነው ያለው ሁኔታ? እነዚህ ነገሮች በተደጋጋሚ እንጠይቃለን። አባቶች ከበርሜል መጥተው እዚህ አቡነ ሀብተ ማርያም ገዳም ያሉ አባቶችን ወስደው ግቢው እንዲታጠን አድርገው 3 ቀን ሲታጠን ቆይተው እነዚ አባቶችን በሰላም ወደ አዲስ አበባ ተመልሰው ወደ መጡበት ገዳም ገብተዋል ማለት ነው። አሁን ያለው ሁኔታ ተስፋ ሰጪና እጅግ በጣም አስደሳች ነው፣ በርሜል ቅዱስ ጊዮርጊስ ላይ ያለው ሁኔታ ማለት ነው። ሆኖም የመንገዱ ሁኔታ ግን እንዲህ በቃላት የምንገልጸው አይደለም። ተመልካቾቻችን፣ በጣም እጅግ ከባድ ሁኔታ ላይ ነው ያለው መንገዱ። በአንድ ቀን አይገባም። ሁለተኛ ነገር አሁን ቅርብ ጊዜ እንግዲህ መስከረም አካባቢ ላይ ነው መኪና ሞተር ነክሶ የቆመበት ሁኔታ አለ። መኪና የወደቀበት ሁኔታ አለ። የጭቃ ሁኔታ ማለት ነው። እስከ ሐምሌ ድረስ ጥሩ ነበር፣ መልካም ነበር፣ የነበረው ሁኔታ ጥሩ ነበር፣ ያስጉዘን ነበር። በበሽታው ምክንያት ነበር ያኔ የቆም ነው። ከዛ በኋላ ግን አሁን ላይ ጉዞ እንዳንጀምር የሚያስገድደን ትልቁ ነገር የመንገዱ ሁኔታ ነው። ስለዚህ መንገዱ ተስተካክሎ በሰላም መግባት የምንችልበት፣ ተጓዦቻችን ለምሳሌ ከባህር ዳር ከወጣን በኋላ ያለው ትልቅ ከተማ የሚባለው ሻውራ ነው። እስከ ሻውራ ድረስ ያለው መንገድ ሰላም፣ ጭቃው ምኑ ምኑ መንገዱ የተጠረገ። ከዛ በኋላ ያለው መንገድ ግን ትንሽ አስቸጋሪ ነው። ሆኖ እየተሰራ ቢሆንም ለጉዞ ግን አይደርስልንም። ግዴታ መድረቅ መቻል አለበት። መንገድ ላይ ብናመሽ፣ መንገድ ላይ ብናድር፣ ጫካ ነው፣ በረሃ ነው፣ ማረፊያ የለም።
የታመመ ሰው ነው ይዘን የምንሄደው። ስለዚህ ይህንን ከማሰብ አንጻር አምናም ከጥቅምት በኋላ ከአንድ ወር ቆይታ በኋላ ነው በደንብ መንገዱን አጣርተን ሁለተኛ ዙር ጉዞ ያደረግነው ማለት ነው። ስለዚህ አሁንም ዘንድሮ በዚህ ሰዓት አሁን ይሄ መረጃ በምለቅበት ሰዓትም በቃ መንገዱ ሙሉ ለሙሉ እጅግ በጣም ከባድ ነው። ብንጀምርና ጉዞ አብረናችሁ ብንሄድ፣ አብረን ብንጠመቅ፣ አብራችሁ ብትጠመቁ በጣም ከእናንተ በላይ ደስተኛ የምንሆነው እኛ ነን። ተጓዦቻችን ግን ቢያንስ ቢያንስ ውስጣቸው የሚያማቸው ህመም እያለ፣ ህመማቸው የሚፈትናቸው ፈተና እያለ፣ እኛ ደግሞ አልሆነ መንገድ ውስጥ ከተን እነዚህ ሰዎች ላይ ለምን መጣን፣ ለምንድን ነው እንደዚህ ሆኖ ብለው ፈጣሪያቸውንም እኛንም እንዲያማርሩ ስለማንፈልግ ጉዞ ጀምረናል ብለን መረጃ አልለቀቅንም እስካሁን ድረስ ማለት ነው። ሌላው ነገር ከሀገረ ስብከት ይሄ በደብዳቤ ነው፣ አቁሙ፣ ለጊዜው መቆም አለበት፣ gap ይፈጠር፣ ሰው እየታመመ ነው። ታስታውሳላችሁ፣ ያኔ ባህር ዳር የነበራችሁ ሰዎች፣ በርሜል የነበራችሁ ሰዎች ብዙዎቻችሁ ታስታውሳላችሁ። እና የእግዚአብሔር ፍቃድ ሆኖ ነው ሰዎቻችን ምንም ሳይጎዱ በሰላም ከነበረባቸው ህመም ተፈውሰው ወደ የመጡበት የዓለም ክፍል፣ ወደ የመጡበት የሀገር ክፍል የተመለሱ። አሁን ላይ ያንን ሁኔታ መድገም አንፈልግም፣ እንዲደገምም አንፈልግም። ስለዚህ ሁላችሁም የበርሜል ቅዱስ ጊዮርጊስ ወዳጆች፣ የሰማዕቱ የቅዱስ ጊዮርጊስ፣ በተለይ የእናታችን የምርት ደለጎ የቅድስት ኪዳነ ምሕረት ወዳጆች ሁላችሁም በመላው ዓለም የምትገኙ እስካሁን ብዙ ጊዜ ከሚያዝያ ወር ጀምሮ almost ለ5 እና ለ6 ወራት ያክል በትዕግስት ጠብቃችኋል። አጭር ጊዜ ነው የቀረን። መንገዱ ይድረቅ። አባቶችም የሀገረ ስብከቱ የሚመለከታቸው አካላት ብፁዕ አባታችንም አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ሊቀ አእላፍ ቆሞስ አባ ኃይለማርያም ስራ አስኪያጅ፣ የምዕራብ ጎንደር ሀገረ ስብከት ስራ አስኪያጅ፣ ሌሎች አመራሮች፣ የወረዳ ቤተ ክህነት ኃላፊዎች፣ የሚመለከታቸው ታች ያሉ ሰበካ ጉባኤዎች በጋራ በመሆን አንድ ላይ በሉ በሰላም መምጣት ትችላላችሁ፣ ተጓዦቻችንን እኛም ለመቀበል ዝግጁ ነን፣ አንጨናነቅም፣ እግዚአብሔር ይመስገን በሽታውም ጠፍቶልናል የሚል መልእክት ሲያስተላልፉልን በእርግጠኝነት በቅርብ ጊዜ ውስጥ በዚህ አንድ ወርና ወር ከ15 ቀን ባልሞላ ጊዜ ውስጥ አዲስ የምስራች ይዘንላችሁ እንመጣለን። እናንተም ላይ ፈተና ሳይሆን በደስታ በሰላም ተጉዛችሁ ሰላማዊ የሆነ ጥምቀት አድርጋችሁ እንድትመለሱ ይህንን አስቸኳይ የሆነ የማስጠንቀቂያ መልእክትና አሁን በተለይ ከዚህ ቀደም በየሚዲያው የወጡ የማጭበርበር ስራ የሚሰሩ፣ ሰውን ፈተና ላይ የሚከቱ እህቶቻችን ወንድሞቻችንን ከነዚህ ሰዎች እንድትጠነቀቁና እናንተም ይህንን ስራ የምትሰሩ ሰዎች እባካችሁ ሰዎችን ፈተና ውስጥ አትክተቱ። እናውቀዋለን፣ መንገዱን ጠንቅቀን ነው የምናውቀው። በየጊዜው ተመላልሰንበታል። በሰዓት በቀን በእያንዳንዱ ሽርፍራፊ ስለዛ መንገድ ሁኔታ ሙሉ መረጃ አለን። እኛ እያንዳንዱን ሰዓት መረጃ እንከታተላለን። መኪና በስንት ቀን ይገባል፣ በስንት ሰዓት ይገባል፣ እንዴት ይገባል የሚሉትን ሁሉንም ነገር ማለት ነው። እና ስለዚህ ተጓዦችን ወስዳችሁ መንገድ ላይ ባታጉላላቸው more የተሻለ ይሆናል። ተጓዦቻችንም ደግሞ ከእንደዚህ አይነት እንግልት እንድትጠበቁና ብዙ ሺዎችን አወጣችሁ ከውጭም ከሀገር ውስጥም የምትመጡ የስራ ፍቃድ የምትጠይቁ እኛ ቀድመን ከጉዞ ከአንድ ወር በፊት እናሳውቃችኋለን። ያሉትን የወደፊት ሶስት አራት መስመር ጉዞዎችን በደንብ አድርገን ነው የምናሳውቃችሁ። ፍቃድ የተሰጣቸው ማህበራቶችም ይህንኑ በተመሳሳይ ወደዛ ወደ በርሜል ቅዱስ ጊዮርጊስ እንደሚያስጉዙ ይገልጹላችኋል ማለት ነው። ስለዚህ አሁን ለጊዜው ግን ምንም አይነት የበርሜል ጉዞ ባታስቡ በጣም የተሻለ ነው የሚሆነው ለእናንተ ከማሰብ ማለት ነው። ከዛ ውጭ ግን አይ እንሄዳለን ምንም ችግር የለም የምትሉ ካላችሁ ደግሞ እንግዲህ እግዚአብሔር ቅዱስ ጊዮርጊስ ይከተላችሁ፣ እግዚአብሔር መንገዱን ቀና ያድርግላችሁ ብዬ ነው የምለው። በተቻላችሁ አቅም ግን እናንተም ላይ ሰዎችም ላይ ፈተና እንዳትሆኑ አደራ ለማለትና በተለይ ይህንን መልእክት የምታስተላልፉ ሰዎችም ከዚህ በኋላ እንደዚህ አይነት ድርጊታችሁ ተቆጥባችሁ ትክክለኛውን መረጃ ለሰዎች አድርሷቸው። እኛ እንደዚህ ነን፣ እኛ አስጓዥ ነን፣ እኛ እንደዚህ ነን፣ እኛ እንደዚህ ነን አትበሉ። በቃ ትክክለኛ የሆነ ሰዎች የማይጉላሉበትን ለድህነት ነው የሚሄዱት። በትክክል መረጃ አድርሱ እና በየመንገዱ የት ሊያድሩ ነው እነዚህ ሰዎች? የት ሊያርፉ ነው? ባህር ዳር አረፉ። ከዛ በኋላ ደለጎ ድረስ ሲሄዱ በስንት ቀን ነው የሚገባው? በየመንገዱ የቆሙ መኪኖች አሉ። ዛሬ ባህር ዳር መናኸሪያ ላይ ያሉ መኪኖች ይወጣሉ? አጣሩ እስኪ፣ አይወጡም እኮ። ስለዚህ ይሄንን ነገር በደንብ ጠንቅቀን እኔም እንደ ማስጠንቀቂያም እንደ ማሳሰቢያም ጭምር ለመስጠት ወዳለሁ። እንደ እግዚአብሔር ፍቃድ በቅርብ ጊዜ ውስጥ ግን መንገዱ ተስተካክሎ እዛ ያሉ አባቶችም አገረ ስብከቱም ቤተ ክህነቱም ወረዳ ቤተ ክህነቱም የምርት ደለጎ የቅድስት ኪዳነ ምሕረት አባቶችም የበርሜል ቅዱስ ጊዮርጊስ አባቶችም የሁለቱም አጥቢያ ቤተክርስቲያኖች፣ ሰበካ ጉባኤዎች፣ አባቶች፣ ዲያቆናት፣ ካህናት፣ የሀገሬው ሰው በአጠቃላይ ይምጡልን፣ እንግዶቻችንን ለመቀበል ዝግጁ ነን፣ በሽታውም የለም፣ ሁሉም ነገር ሰላም ነው ያለው ሁኔታ፣ መንገዱም ደርቋል፣ መኪኖች ማለፍ ይችላሉ ብለው ልክ እንዳሳወቁን እኛም ይህንን የምስራች በቅርብ ቀን ለእናንተ ይዘንላችሁ የምንመጣ ይሆናል ማለት ነው። በሌላ ፕሮግራም በሌላ ድንቅ ዝግጅት እስከምንገናኝ ቸር እንሰንብት። ሰማዕቱ ቅዱስ ጊዮርጊስ ለደጁ ያብቃን ምኞታችን ነው። ሁላችሁም ለዚህ ስፍራ መሳካት ወደዚህ ቦታ ቅዱስ ጊዮርጊስ እንዲያደርሰን ለደጁ እንዲያበቃን በጸሎት እንበርታ፣ እንትጋ። መልካም ምኞቴ ነው። አብሬያቸው ቆየሁት። ሰለሞን አንዱ ዓለም ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።